ርዕሱ ሚስቴን አስለቀስኳት። እንደ ጀብድ እናንተ ያለመዳችሁት ነገር ተብላችሁ ማታውቁት ነገር ከነበረ፣ ለምሳሌ ባሌ እንደዛ ቢለኝ ሮቦክ ቀለድክ ማለት በእናት የሚያስጠላ ቀልድ ነው ነው የምለው የመጀመሪያው። ምክንያቱም አልለመድኩም እንደዚህ ጣቱን እያወጣ እንደዚህ ይሁን እንደዚህ የሚል ሽማግሌ ሰውዬ ለወጣት አርአያ መሆን ሲገባው በስድቡ TikTok Creative Award ላይ ተሸልሟል። ተጽፎ ነው፣ ድራማ ተውነው፣ ወይኔ እንደዚህ ከተወነች እድለ ወርቅ ምን ትችላለች ነው የሚባለው። Prank ኡ ወደ ፍራንክ ይቀየራል ማለት ነው። የሚናገረው ነገር strange አልሆነባትም፣ እንግዳ ነገር አልሆነበትም። ከዛ በፊት የሰማችው የለመደችው ነገር እንደሆነ ያስታውቃል። ለምን ቶሎ አመነችው? ቁስል በወርቅ ይታከማል እንዴ? አሁን እሱ የሚፈልገውን ነገር accomplish አድርጓል። Viral መውጣት ፈልጓል፣ viral ወጣ። ይቺ ለይምሰል ምላስ ላይ ያለች ይቅርታ ደግሞ አለች። የፈለጉትን ይሰሩና የፈለጉትን foul ይሰሩ ይሰሩና ከልብ ያልሆነች ይቅርታ መጥተው፣ የኢትዮጵያ ሕዝብ ያው ምስኪን ነው ይረሳል። እዛ መጥተው እንደዚህ ስለሆነ እንደዛ ስለሆነ ምናምን በቃ ይቅርታ ተጸጽቻለሁ፣ ከልባቸው ከአይደለም። የተጸጸተ ሰው የምር ያ emotional pain ኑ የስሜት ቁስል ተረድቶ ያ ቪዲዮ ያወርዳል። ፈረንጆቹ "There is no bad publicity" ይላሉ። በመጥፎም በጥሩ የሚገኝ ዝነኛ መሆኑ ዋናው ቁም ነገሩ ዝነኝነቱ ላይ ነው። የትም ፍጪው ዱቄቱን አምጪው ነው። ይሄን ቪዲዮ የተመለከትን ሰዎች የምንረዳው እንደዛ ነው። By the way የተጸጸተ መስሏችሁ ከሆነ ያ የይቅርታ ቪዲዮ የሰራ ወንድማችን በፍጹም ጸጸት የሚባል ነገር ድምፁ ላይ የሚሰማም አይደለም። የተጸጸተ ሰው የምር ያ emotional pain ኑ የስሜት ቁስል ተረድቶ ያ ቪዲዮ ያወርዳል። የእሱ ብቻ ታሪክ እንዳይመስላችሁ። እኔ እንደ አማካሪ በጣም ብዙ አይነት የሚያሳዝኑ story ዎችን ሰምቻለሁ። እንደው ሌላው ቢቀር እዮሃ ሚዲያ ላይ ራሱ ከሚመጡ እህቶች በአራስ ቤት ብዙ አይነት ግፍ፣ ብዙ አይነት የሚያሳዝን በደል የደረሰባቸውን አልሰማችሁ? እኔ እንኳ ቅርብ ጊዜ የሰማሁት ገና በወለደች በሶስተኛ ቀኑ ቀዶ ሕክምናዋ እንኳ ሳይጠግን ለምን ቁርስ አልሰራችልኝም፣ ለምን ልብስ አልታጠበም ብሎ ከቤት አድሮ ለመምጣቱ ምክንያት የሰጠ ሰው አውቃለሁ። ልጁ የተለየ ክፉ ሰው ምናምን አድርጋችሁ እንዳታስቡት። አዎ በጣም ነው ብግን የሚያደርገው፣ ግን የእሱ ቢጤዎች በጣም ብዙ አሉ። Comment ሲያደርጉ አንዳንዱ የራሱንም ህመም ስላየ ነው። እንዲሁም እኮ አራስ ቤት የሚደርስብንን የስሜት turbulence ታውቁታላችሁ። ሆድ የሚያስብሰን፣ በተለይም ደግሞ ያለ እናት ያለ ቅርብ ዘመድ የታረስን ሰዎች በጣም ሊከፋን ይችላል። ከዛ ደግሞ እንደው እናት እንኳ በስርዓት አቅብጣ አጠገብ ሆና በብዙ እንክብካቤ፣ ባልም እንደዛ በብዙ እንክብካቤ ቢያርስ በጣም ብዙ አይነት ከባድ አይነት ስሜት ነው የምታስተናግደው ሴት ልጅ። እና ይሄ ልጅ ከዛ በፊት የሰራቸውን ቪዲዮዎች አይታችሁ ከሆነ ምንም view አልነበረውም። ግን አሁን የሰራው የሚያናድድ የሚያቃጥል ቪዲዮ ግን በአንዴ in millions፣ ቀጥሎም የሰራው in millions፣ ቀጥሎም ያለው in millions። ለምንድን ነው? There is no bad publicity። አያችሁ፣ አሁን እሱ የሚፈልገውን ነገር accomplish አድርጓል። Viral መውጣት ፈልጓል፣ viral ወጣ። በሚስቱ ለቅሶ ሂሳብ ማለት ነው። ተሰድቧል። አዎ፣ still ግን ብዙ like አግኝቷል። እዩ፣ ሄዳችሁ heart react ያደረገውን ሰው ተመልከቱ። አያችሁ፣ ሰው ምን አይነት content እንደሚያይ market ኡን በደንብ ነው የሚያውቁት። ምን አይነት content ነው ብዙ view ብዙ in millions የሚታዩት? ስድብ፣ ቡጢ፣ ሀሜት፣ መዘላለፍ ላይ ህዝቡ እየተሳደበ like ያደርጋል፣ በሚሊየን ይታያል። ስለዚህ market ኡ ነው። እኔ የማዝነው ይሄንን ለሚያበረታታ ሰው፣ ስንት ደህና content ያላቸው ሀሳቦችን የያዙ ሰዎች እያሉ የሚበረታታው ግን prank አደረጋት። ባሏ ውጭ ስትማግጥ እጅ ከፍንጅ ተያዘች። ከዛ አውቀው ደግሞ ልክ የምር እንደያዟት አስመስለው፣ even ድራማ መሆኑን እንኳ አብዛኞቻችሁ አታውቁም እኮ፣ ፊታቸውን ሸፍነው ምናምን፣ ከዛ በጥፊ ያላት እንትና ምናምን እና ያለን እኮ ዩቲዩብ ላይ ማን እንደሚታይ ቁም ነገር ቁም ነገሩ ላይ ሰው እየመጣ ይሳደባል። እዛ ጋ ግን እየተሳደበም ነው ብዙ viral የሚወጣው share የሚደረገው። So ይሄ ልጅ የፈለገው መጀመሪያውን viral መውጣት ነው። Viral ወጥቷል። So sorry ምናምን ወርቅ ቢገዛ እንዴ ቁስል በወርቅ ይታከማል እንዴ? ስሜት ህመም በወርቅ ይታከማል? ሽንገላ ለቀልድ እንኳ ቢሆን የባል ህመም የሚስት ህመም ያማል እኮ። እንደው ለቀልድ እንኳ እንደዚህ አይነት ነገር ስትናገሩ ትንሽ ፊታቸው ኧረ እኔ ውሸቴን ነው ትላላችሁ። ግን እኔ የተመለከትኩት አንድ በዚህ prank ተብዬ ጉዳይ ያየሁትኝ አንድ ምን እንደሆነ ታውቃላችሁ? አንደኛ even የሚናገረው ነገር strange አልሆነባትም፣ እንግዳ ነገር አልሆነበትም።
ከዛ በፊት የሰማችው የለመደችው ነገር እንደሆነ ያስታውቃል። ለምን ቶሎ አመነችው? እናንተ ያልለመዳችሁት ነገር ተብላችሁ የማታውቁት ነገር ከነበረ የሆነ ሰው እንደው እኔ ለምሳሌ ባሌ እንደዛ ቢለኝ ኧረ እባክህ ቀለድክ ማለት በእናት የሚያስጠላ ቀልድ ነው ነው የምለው የመጀመሪያው። ምክንያቱም አልለመድኩማ እንደዚህ ሲናገረኝ strange ነው የሚሆንብኝ። ልጅቷ ግን አይታችሁ ከሆነ በደንብ ነው የሚያስታውቀው። የሆነ ከዛ በፊት የሚነገራት የተደጋገመ ነገር እንዳለ ይታወቃል። አዎ እነሱ ሊቀልዱ ሞከሩ። ከዛ በኋላ የሰራችውን prank አንዴ ቢላ ይዛ ምናምን ለማሳቅ ሞከሩ። እውነታው ግን እሷ አልተሰበርኩም ብላ ለመቀለድ እንኳ ብትሞክር for sure ውስጧ ያስታውቃል። በጣም መልካም ባሎችም እንዳሉ አውቃለሁ። ግን የአንዳንዶቻችሁ ስራ እንደው በቪዲዮ ተቀርጾ publicly ቢወጣ እራሳችሁ ራሱ ታፍሩበት ነበር። በተለይ አራስ ቤት ላይ ሚስቶቻችሁን treat የምታደርጉበት። እውነት እንነጋገር ከተባለ በጣም ብዙ ጥቂት የማትባሉ ወንዶች የምትማግጡት በእርግዝና ወቅት፣ ከዛ በኋላ ደግሞ በጣም ብዙ አይነት ጉዳት፣ የስሜት የአካል ጉዳት። እንዴ ነፍሰ ጡር ሚስትን እኮ የሚደበድብ እኮ በዮሃም ሰምተናል፣ በብዙ ታሪኮችም ሰምተናል። እኔ personally ሰምቻለሁ። ነፍሰ ጡር የ4 ወር ትዝ አይላችሁም እንዴ? ዶክተር እጮኛ የነበራት ልጅ I think ረዴት story ዋን ሰምታችኋል። ነፍሰ ጡር ሆና እኮ ነው የረገጣት። ብዙ እህቶች ነፍሰ ጡር ሆነው ብቻ አይደለም አራስ ቤታቸው እኮ hell እኮ ነው የሚያደርጉባቸው፣ ሲኦል። ይሄ ልጅ ብቻ እንዳይመስላችሁ። አሁን ደስ ይላል የሁሉም ሰው አንተ ባለጌ ምናምን እንደዚህ እርግማን ናዳ ሲያወርዱበት፣ አዎ በጣም ደስ ይላል። ውይ ሰው ህብረተሰባችን ያስብላል። እውነታው ግን ብዙ የእሱ አይነቶች አሉ። ብዙ አንዳንዶቻችሁ እንደውም ስራችሁ ራሱ በአደባባይ ቢገለጥ ራሳችሁ ራሱ ታፍሩበታላችሁ። እንዲህ ሲባል defensive የሚሆን አለ። ምናልባት ስላንተ ይሆናል የምናገረው። Staged ነው፣ scripted ነው፣ የተጻፈ ነው፣ አጥንተው ነው። የተጻፈ ከሆነ እንደዚህ የተወነችው she's the best actress፣ በቃ የዓለማችን ምርጧ ተዋናይት ብያታለሁ። ምንም አንጀሊና ጆሊ ነሽ ማነሽ እንትና ምናምን ሁላ አልፋቸው ሄደች እንዴ! ስሜት እኮ by the way ከአንደበት ባለፈ የውስጥ ስሜት ይጋባል እኮ፣ contagious እኮ ነው። ምን አይነት acting ነው ብላችሁ ነው የምታስቡት? አንዳንዶቻችሁ acting ነው፣ ተጽፎ ነው፣ ድራማ ተውነው። ወይኔ እንደዚህ ከተወነች እድለ ወርቅ ምን ትችላለች ነው የሚባለው። በቃ እንደውም ለአማርኛ ሳይሆን ይቺ ልጅ መታጨት ያለባት በሆሊውድ ደረጃ the best actress መሆን የምችል ናት። ግን I don't think so፣ አይመስለኝም። እንደዛ ብለው ራሱ ቢያስተባብሉ አይመስልም። ያቺ ለቅሶ ከውስጥ ከውስጥ ርር የማለት አይኗ ያስታውቃል። By the way acting ላይ ሰው የፈለገው act ቢያደርግ ያስታውቃል acting። አይን ግን አይዋሽ። ህመም ይታወቃል። ይሄ ስር የሰደደ በፊት የተለመደ እንደነበር። ከዛስ ልጁ እንዳልተጸጸተ ሌላ የምታውቁት ብዙ ሰዎች ተናደውብኛል፣ ይቅርታ ጠይቃት ብለውኛል፣ እንደዚህ ብለውኛል፣ እንደዚህ አርግላት ተብያለሁ። As if እንትና ለእንትና ብዬ ለእንትና ብዬ በሰዎች ጥያቄ መሰረት። Excuse me፣ እኛ እኮ ሚስትን ባልሽን ስትንከባከቢ ባል ሚስትን ስትንከባከብ እገሌ ስላለ አይደለም፣ ለራስ ብለ ለቤት ብለ። እና ወርቅ ሲሰጣት እኔ የተናደድኩት ቁስል በወርቅ ይታከማል እንዴ? አንዳንድ ሰው bribe እኮ ነው የሚያደርገው። ይቺ by the way love bombing ትባላለች በስነ ልቦና። አንዳንድ ሰው የፈለገውን ነገር ይናገር ይናገር ያረጋችሁ ይቀጠቅጣችሁ ምን ይላችሁና ከዛስ እኔ እኮ በጣም ስለምወድሽ ነው ምናምን ብሎ 100 አበባ ይልካል። የፈለገችውን ታደርገው ታደርገው ታደርገውና የሆነ እሱን እንትን ለማባበል በሆነ ቁስ ይሄ ሽወዳ ይሄ manipulation ነው። By the way publicly ነው humiliate ያደረጋት ልጅቷን፣ በአደባባይ ነው ያሰጣት። ሰው ፍቅር ያለው፣ real ፍቅር ያለው፣ real ክብር ያለው ሰው በአደባባይ even ይሄ ቪዲዮ አይመጥንም፣ ተሳስቻለሁ። እኔ መሳሳቱን ብቻ እኮ አይደለም፣ ከተሳሳተ በኋላ ራሱ ቪዲዮን ለማውረድ ፈቃደኛ አይደለም። Because ለመጀመሪያ ጊዜ ነው እንደዚህ ብዙ viral ያገኘሁት፣ ብዙ like ያገኘሁት እንዳ ጭራሽ support ስላረጋችሁኝ አመሰግናለሁ ነው። ያው እኔም ብትጠሉኝም ሚስቴን ወዳችሁልኛል ማለት ዞሮ ዞሮ ምንም viral ያልነበርኩ ሰውዬ viral ወጥቻለሁ። Mission accomplished፣ ተሳክቶልኛል ነው። ከዚህ በኋላ ይሄ ልጅ already follower አገኘ፣ like አገኘ፣ view count ኡ ጨምሯል፣ ማስታወቂያ ይሰራል። በቃ ተረሳለት በይቅርታ። ይቺ ለይምሰል ምላስ ላይ ያለች ይቅርታ ደግሞ አለች። የፈለጉትን ይሰሩና የፈለጉትን foul ይሰሩ ይሰሩና ከልብ ያልሆነች ይቅርታ መጥተው የኢትዮጵያ ሕዝብ ያው ምስኪን ነው ይረሳል። እዛ መጥተው እንደዚህ ስለሆነ እንደዛ ስለሆነ ምናምን በቃ ይቅርታ ተጸጽቻለሁ ከልባቸው አይደለም።
By the way ከልብ የሆነ ይቅርታ ዘላቂነት ያለው ለውጥ አለው። አይቀያየርም። ያ ሰው የእውነት ተጸጽቷል፣ ቪዲዮን ያወርዳል ወይ private ያደርጋል። ከዛ በኋላ ስታዩት ህይወቱ ራሱ ተለውጧል። እና ብዙዎቻችን ግን የምንሸወደው ለውጥ የአንድ ጀንበር ይመስለና ውይ ተለውጣለች ምናምን፣ አለባበሳቸውን ይቀየራሉ። ከዛ የሆነ ሃይማኖት ውስጥ ይወሸቃሉ ምናምን፣ ተቀይሬያለሁ በቃ ብፁዕ ምናምን ንጹህ ምናምን ይጫወታሉ። ከዛ ሰው ለአንዲት ሳምንት ወይ እንደው ግፋ ቢል ለወር ይቆያሉ። ከዛ ተመልሰው የድሮ ማንነታቸው ብቅ ሲል ታዩዋቸዋላችሁ። ተረሳ ብለው። ከልብ የሆነ ይቅርታ ዘለቄታዊ የሆነ ለውጥ አለው ያልኳችሁ ለዛ ነው። አብዛኛው ግን እንደዛ አይደለም። አሁን ይቺ ልጅ እኔም እወድሃለሁ እንደዛ ሆነ ምናምን ወርቅ ሰጠ። እኔ ወርቅ አይደለም፣ ለምን የሆነ የአዲስ brand Range Rover የ2024 ምናምን ለምን ይዛ አትመጣም? Prank እያላችሁ ይሄ ፍራንክ ለቀማ at what cost? የሰውን ስሜት ጎድታችሁ፣ ትዳር ጎድታችሁ፣ ሰው ትዳር እንዲፈራ አድርጋችሁ፣ አንዳንዶቻችሁ even prank ባልሽ ሲማግጥ አየሁት፣ እንትና ከእንትና ጋር ማገጠች፣ ገሌ በጥፊ መታት፣ እንትና በእኔ ላይ እንትን አለብኝ ምናምን። ከዛ ሰው እየተሳደበ ግን share ኡ ብዛቱ፣ like ኡ ብዛቱ፣ view ብዛቱ market ኡ ነው። Market ኡ እኮ ነው lead የሚያደርጋቸው። እስኪ የሚታይ ባይሆን እንደዚህ አይነት ቪዲዮ፣ like የሚሰጠው ባይሆን እንደዚህ አይነት ቪዲዮ፣ ማነው በእንደዚህ አይነት ቪዲዮ የሚመጣው? አሁን እኮ ጥሩ content ያላቸው substance ያላቸው ነገሮች እንኳ እንዳይሰሩ ሰዎች እያደረገ ያለው ራሱ ተመልካቹ ነው። ምክንያቱም ደህና content ያለው የለውም view፣ የለውም ተከታይ፣ የለውም share። Prank ሲባል እየተራገመም እየተሳደበም like ያደርጋል። እኔ እኮ የገረመኝ አሁን እንደዛ አንተ ባለጌ ምናምን የሚል comment ብዛት እንዳለ ሆኖ like ኳ ደግሞ heart react የተደረገው ወይኔ heart react ምን ማለት እንደሆነ ሰው አልተረዳም ይሆን? አይደለም፣ ያውቃል። በቃ ሰው ራሱ entertain የሚያደርገው እንደዚህ አይነት content ነው። ደበደባት፣ ቀጠቀጣት፣ ሰደበችው፣ ያዛት፣ ስትማግጥ እንደዚህ እጅ ከፍንጅ ምናምን። ከዛ እውነት ለማስመሰል ደግሞ prank ሰሪዎች ፊታቸውን ሸፈን ያደርጉታል። እና ይሄ ልጅ አልተጸጸተም ነው የምላቸው። አነጋገሩ ራሱ ያው ታውቂያለሽ እኔና አንቺ ምናምን ዶሮን ሲያታልሏት ማለት ነው። እኔና አንቺ ማለት ብዙ really አንደኛ ትናንትና ላይ የቆመ ሰው የለም። ትናንትና ያሳለፈከው ምናምን አይደለም። ብዙ ሰው ትናንትና by the way ቆንጆ ነው አጀማመሩ። Honeymoon ነበረ፣ አሸወይና ነበር። ሁሉም ተዋዶ ነው የጀመረው። እየተጣላ የጀመረ የለም። አብዛኛው ችግሩ መሀል ላይ ነው። መሀል ላይ መሀሉ አይናገርም እንደሚባለው። ያልተለመደ ነገር ቢሆን ኖሮ ልጅቷ ለማመን ራሱ ቶሎ ለመቀበል የልጁ ቀልድ ተብዬ ያ ደረቅ እንጨት እንጨት የሚል ቀልድ እንኳ ሲነገራት ሙድ ያዝኩ ማለት ነው አልቀረብም ልትለው ትችል ነበረ። ግን የተለመደ ሲሆን ቶሎ accept አደረገችው፣ አመነችው። እና it's not የአራስ ቤት ጉዳይ በጣም ብዙ ወንዶች የተረዳችሁት አይመስለኝም። አንቺ ምንድን ነው እንደዚህ የምታኪው? Comment ስታደርጉ ራሱ ምን አከልሽ ምናምን። እኔ አንዳንዴ እኔ ጋር ራሱ comment የምታደርጉ አንዳንድ ሰዎች ማለት ነው I wonder ለሚስታችሁ እንዴት እንደምትሆኑ አሰብኩት። ሴቶች የማንረሳው ነገር እናንተ normally ማንረሳ፣ በተለይ የማንረሳው ነገር ደግሞ አራስ ቤት ነፍሰ ጡር እያለን የተንከባከባችሁበትን መንገድ መቼም ነው ከአእምሯችን የማይጠፋው። መቼም። ብዙ ሴት መሄጃ ስለሌላት፣ financially equipped ስላልሆነች፣ ልጄን የት አደርገዋለሁ ብላ ስለምታስብ ነው እንጂ እውነት ለመናገር በቤቷ ደስተኛ ሆና አይደለም። አዎ እንደዚህ ስትባሉ የምትናደዱ ትኖራላችሁ። እኔ እንደነገርኳችሁ ስለ መልካም ወንዶች በቃ ቃላት የሚያንሰኝ ወንዶች አላችሁ። መልካምነታችሁ፣ አባትነታችሁ፣ ባልነታችሁ ስለ እናንተ እንዳልሆነ ታውቃላችሁ። እውነት እንነጋገር ከተባለ ግን እሾ የሆናችሁ፣ ምንም consider የማታደርጉ፣ አራስ ቤት ቁስሏ ሳይጠግን እንኳ አናቷ ላይ መውጣት የምትፈልግ፣ even የበሰለን ምግብ እንጀራ ተጋግሮ ተቀምጦለት እንኳ አቅርቦ የማይበላ ብዙ ወንድ አለ። ወንድነቱ የሚነካ የሚመስለው ገና ቁስሏ ሳይጠግን ታውቃላችሁ። አራስ ቤት ላይ በተለይ ደግሞ በ CS የወለድን እናቶች ቀና ማለት ራሱ እንዴት እንደሚከብድ ቁስሉ እንዴ ለማሳል እንኳ ህመሙን ታውቁታላችሁ። Normal delivery ም በጣም ነው የሚያማት። Stitch ኡም አለ፣ ቅዝቃዜ ሲመጣ ራስ ምታቱ፣ የወገብ ህመሙ ምን ልበላችሁ፣ critical time ናት። ሴት ልጅ አትረሳውም አልኩ። በዛውም ልክ ከተንከባከብካት፣ እንደ ንግስት ከያዝካት፣ ብዙ ነገሯን ከጠበክላት፣ ገመኗን ሽፍንፍን አድርገ ከእናት በላይ ከሆንክላት ያቺ ሴት መቼም ነው ለአንተ ያላት ቦታ የማይቀየረው መቼ? Forever grateful ነው የምትሆነው። አንዳንዱ ጭራሽ ይኸው በሚስቱ ለቅሶ ገንዘብ ይሰበስባል። ደግሞ ርዕሱ ሚስቴን አስለቀስኳት እንደ ጀብድ። እኔ በጣም ያሳቀኝ እሱ ነው። እኔ ሚስቴን አሳኳት ቢል ኖሮ ማንም አያይለትም ነበር። እህ አበዛችሁት፣ ምን ምን እንዴት እንዴት እያደረጋችሁ ነው? ውሸታም፣ የሌለ ፍቅር እንትን አትበሉ ምናምን ይባል ነበር። አያችሁ፣ more negative ነገር ሲሆን ሰው ይፈልገዋል። Bad publicity የለም የሚባለው ለዛ ነው። በዛም ተባለ በዚህ ሰውየው ፈምሰዋል። መፈመሱ ደግሞ እኔ እሱ የምን representative አሮክ በጣም በቃ ቀሽም ቀሽም content ይዘው እንዴት እንደሚፈምሱ እዩ። አሁን ከዚህ በኋላ ምንም ነገር ቢሰራ እየተሰደበ አንረሳለም፣ አንተ ባለጌ ነህ ምናምን ምናምን እየተባለ ግን guess what, follower ኡ ከእጥፍ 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 በላይ ጨምሯል። ከዚህ በኋላ ያው ሽቀላውም ገንዘቡም prank ኡ ወደ ፍራንክ ይቀየራል ማለት ነው። ሴቶች ግን አንድ ነገር ልበላችሁ፣ ያው አንዳንዴ financially ራሳችሁን ቻሉ፣ በገንዘብ ራሳችሁን ቻሉ፣ ባልሽ የሚያከብርሽ ስትማሪ ነው፣ ገንዘብ ይኖርሽ ምናምን ሲባል አንዳንድ comment ነው ያለው፣ ቆመን ልታስቀሪን ነው ፍቅር ምናምን የሚል። ከአንዳንድ አይነት ትዳር እኮ ቆመን መቅረት በስንት ጣዕሙ። ለምን curse እንደምታደርጉት ነው ያልገባኝ። እየተሰቃዩ ከመኖር ቆሞ መቅረት ምን ችግር አለው? ቅድም እንደውም ባለቤቴ ምን አለኝ፣ አለማግባት እኮ ኃጢአት አይደለም ዝሙት ነው ኃጢአት አለኝ። ያ ሰው ራሱን ገዝቶ የሚኖር ከሆነ እኮ አለማግባት ራሱ ምርጫ ነበር። ግን አለማግባትን እንደ ኃጢአት ያደረጉትና እየኮነኑ ሰውን የማይሆን ትዳር ውስጥ ዘሎ የሚያስገቡትም አንዳንዴ የራሳችን ሰዎች ናቸው። ምነው 25 አለፈ እግዚኦ፣ ጓደኞችሽ አራት ወልደው አንቺ ምን ሆነሽ ነው? ከዛ ዳይ ምን አይነት ሰው ይሁን እንዴት አይነት ባህሪ ይኑረው ሳይታወቅ ተጣድፈን እንትን እንላለን። ሳትማሪ ስራ ሳይኖርሽ ሙሉ በሙሉ ጥገኛ መሆንሽን ሲያቅ አጅሬ toxic ከነበረ ያው እውነተኛ ባህሪው ሲገለጥ የህዝብ መሳለቂያ ያደርግሻል ማለት ነው። ወንዶች ቤታችሁን መጠበቅ የምትፈልጉ፣ ለልጆቻችሁ መልካም ምሳሌ የሆነ አባት፣ ለሚስታችሁ ደግሞ ጥሩ ባል መሆን ከፈለጋችሁ አራስ ቤትና ነፍሰ ጡር ባለችበት ሰዓት እባካችሁን ተጠንቀቁ ለስሜቷ። ብዙ ትርጉም የማይሰጣችሁ ነገር ልታደርግም ትችላለች። ከንግግርም በጣም ብዙ ለውጦች አሉ። የስሜት ለውጥ አለ፣ የአካል ለውጥ አለ። በጣም ብዙ መዘበራረቆች አሉ። ባልነት ለመቼ ነው? Accept ካላደረካት፣ በዚህ ጊዜ ካላገዝካት፣ ህመሟን ካልታመምክላት፣ ካላከምካት፣ የኔ እናትን ያለውልሽ ካላልካት ለመቼ ነው? Anyway እንዳልኳችሁ የመጨረሻ የምናገረው ነገር ቢያንስ እንተባበር። እንደዚህ አይነት ሰዎች እንዳይበዙ ከፈለግን፣ ይሄ prank በሚል እንጨት እንጨት ቀልድ ገንዘብ ሰብሳቢዎች፣ ፍራንክ ሰብሳቢዎች እንዳይበዙ ከፈለግን አንመልከት፣ react አናድርግ። ሲሆን ሪፖርት ማድረግ በቃ በደህና content ያምጡ። ብዙ አለ content፣ ብዙ ያልተወሩ ጉዳዮች አሉ። ጎበዝ ጎበዝ ልጆች እኔ እኮ potential ም ያላቸው ናቸው። ግን እንደዚህ አይነት ነገር more በታየ ቁጥር ተሰደበም ተመረቀም it doesn't matter, no bad publicity፣ ዋናው ታውቋል። በቃ ከፍ ይላል። ከዛ ነገ ጧት ይመጣና ይቅርታ የኢትዮጵያ ሕዝብ እኔ እኮ አላወቅኩም ምናምን ይላል። ሃይማኖት ውስጥ ይሸጎጣሉ ብዙዎቹ፣ ይረሳላቸዋል። Life goes on፣ ይረሳል። ትናንት የሰራው በስድብ በምን እንደፈመሰ ይረሳል። በጣም ብዙ ሰዎች እኮ እናውቃለን። Even TikTok Creative Award ላይ ራሱ ተሳዳቢ ሲሸለም አይቻልም። ጣቱን እያወጣ እንደዚህ ይሁን እንደዚህ ሁኝ የሚል ሽማግሌ ሰውዬ ለወጣት አርአያ መሆን ሲገባው በስድቡ TikTok Creative Award ላይ ተሸልሟል እኮ። የተሸለመው እኮ በህዝብ vote እኮ ነው። አሁን እንደዚህ ሲነገር ው የሚል ሰው አይጠፋም። ግን እውነታው ይሄ ነው። ራስንም መመልከት ጥሩ ነው። እዚህ ተሳዳቢን ያነገስነው እኛ ነን ነው። ተራጋሚውን ያነገስነው እኛ ነን። ያጨበጨብን እኛ ነን። Market ኡን የከፈትንለት እኛ ነን። አይግረማችሁን። ሽማግሌውም ቀሏል፣ ህፃናቱም ቀሏል፣ ወጣቱም ቀሏል። አሁን ላይ ስትመክሩ ምናምን ድስኩራም ምናምን ትባላላችሁ። ስትሳደቡ ግን ይመች፣ ልክ ልኳን ሰራችለት። ራሱ እንትኑ ርዕሱ ራሱ በቃ ጉድ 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 ስሙ ምናምን ሰራችለት፣ እንደዚህ አከናነባችሁ፣ እንደዚህ ያደረገችው ነው market። እንደ society እራሳችንን ፈትሽ፣ ቆመን ያለንበትን እንየው። እወዳችኋለሁ። Subscribe አድርጉ፣ like፣ share። እንገናኛለን። ቻው።